ሰላምና ጤና በያላችሁበት ተመኘን። ክቡራን ተመልካቾቻችን፣ ይህ Live News ኢትዮጵያ ነው። ክቡራን ተመልካቾቻችን፣ የትግራይ ክልል ፕሬዝዳንት የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከመቀሌ ከተማ ነዋሪዎች ጋር ባደረጉት ውይይት ስለ ድርድሩ እንዲሁም ስለ ትግራይ ክልል ወቅታዊ ሁኔታን በተመለከተ ምን አሉ የሚለውን ወደ አማርኛ ተርጉመን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን በአክብሮት እንጋብዛለን። የዩቲዩብ ቻናላችንን subscribe፣ like እንዲሁም share እንድታደርጉልን እየጠየቅን በስራዎቻችን ላይ ያላችሁን ማንኛውም ሀሳብ አስተያየት ብታሰፍሩልን ደስ ይለናል።
Live News.
በአሸባሪነት የተፈረጀው የህወሓት ቡድን ከፌዴራል መንግስቱ ጋር ወደ ለየለት ጦርነት ከገባ ሶስተኛ ዓመቱን ሊያስቆጥር የወራት ዕድሜ ብቻ ቀርተውታል። ይህንንም ተከትሎ ከሁለቱም ወገን ተጎጂዎች መኖራቸው የሚታይ እውነታ ቢሆንም የትግራይ ህዝብን ያህል ግን ሰቆቃና እንግልት የደረሰበት ህዝብ አለ ለማለት ያዳግታል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ ከመቀለ ህዝብ ጋር ውይይት አድርገዋል። ዶክተር ደብረጽዮን በውይይት መድረኩ ላይ በወረራ የተያዙ የትግራይ መሬቶች በፍጥነት እንዲለቀቁም አስጠንቅቀዋል።
ወድኡ እምበር ከመይ ጌርና ናብ ሕገ መንግስቲ ንኣቱ? ናይ ወፃኢ ወራሪ ዝበሃል ግን ይውፃእ፣ ቀደሙን ይውፃእ ኢና ንብል ነርና። ኤርትራ ማለት እዩ። ካሊእስ ይውፃእ፣ ንሱ ይውፃእ።
ኤርትራን ጨምሮ መሬታችንን በወረራ ይዘው የተቀመጡትን ጠላቶች መሬታችንን ለቀው እንዲወጡ ጫና እንዲያደርጉ ኦባሳንጆን ጨምሮ ለአሜሪካና አውሮፓ ህብረት በተደጋጋሚ በግልጽ ነግረናቸዋል። አሁንም ቢሆን ምዕራብ ትግራይን ጨምሮ መሬታችንን በኃይል ይዘው የተቀመጡትን ኃይሎች በአስቸኳይ ለቀው መውጣት አለባቸው። ምዕራብ ትግራይን በተመለከተ በታሪክ ወዘተ እየተባለ የሚነሳው በታሪክ ከሄድን እኛም የምንጠይቀው ብዙ ነገር አለ። በህገ መንግስቱም ከመጣን ምዕራብ ትግራይ ምዕራብ ትግራይ ነው። ስለዚህ ያለምንም ማቅማማት መውጣት አለባቸው። ዶክተር ደብረጽዮን አክለውም ከ2 ዓመት በላይ ስለተቋረጡት መሰረታዊ አገልግሎቶች ማለትም የመብራት፣ የቴሌ፣ የውሃ እንዲሁም የባንክ አገልግሎቶችን በተመለከተ ሲናገሩ ሰላም ለማስፈን በቅድሚያ መሰረታዊ አገልግሎቶችን ማስጀመር አስፈላጊ ስለመሆኑ አስምረውበታል።
ቴሌ ይኹን ናይ ባንኪ ይኹን ብፍላይ ባንኪ ናይ ትራንስፖርት ይኹን።
ቡድኑ የእውነት ሰላም ፈላጊ ከሆነ የተዘጉትን መሰረታዊ አገልግሎቶች ካለምንም መስፈርት መክፈት አለበት። እነዚህን ሊከፍትም ተስማምቶ ነበር። መስማማቱን ግን በግልጽ አይናገርም። ምክንያቱም የትግራይ ህዝብ በረሃብና በበሽታ እንዲያልቅ ስለሚፈልግ መሰረታዊ አገልግሎቶችን መክፈት አልቻለም። እኛ ግን የህዝባችን ስቃይ ከዚህ በላይ እንዲራዘም አንፈቅድም። ከመቀሌ ከተማ ነዋሪዎች ጋር ውይይት ባደረጉበት ወቅት የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ይደረጋል ተብሎ ስለሚጠበቀው ድርድርም አብራርተዋል።
ኮሚቴ ጣይሸ ትግራይ ኣፍልጡ።
ኮሚቴ አቋቁሜ ያሳውቅ ያለው እናንተ ማሳውቁ ወዘተ የሚል የማደናገሪያ ሀሳቦችን ለማቅረብ ሞክረዋል። እኛ የሰላም ውይይቱን በደንብ እንፈልገዋለን። ለዚህም ነው ቀድመን የሰላም ተደራዳሪ ቡድን ማቋቋማችንን የገለጽ ነው። ሰላምን በተመለከተ አቋማችንን በተደጋጋሚ በደብዳቤ እንዲገለጽ አድርገናል። ነገር ግን ፋሽስቱ ቡድን ህዝቡ በከበባ ውስጥ አስገብቶ ስላቋቋምናቸው የሰላም ተደራዳሪዎች ስም ዝርዝር ይጨነቃል። እኛ እኮ ቀልድ አይደለም የያዝነው። ህዝባችን ተዘግቶ እየሞተ ነው ያለው። ስለዚህ ከድርድሩ ጋር የማያያዙትን ጉዳዮች ለማያያዝ የሚደረጉ ጥረቶች ተቀባይነት የላቸውም።